ዳኒ ግን ይሄን ድፍረት ከየት ነው ያመጣው? በስተመጨረሻም ሀሳቡ ተሳካ። ፍላጎቱ አብርሽና ሩታን አጣልቶ ሩታን ለራሱ ማድረግ ነበርና እንግዲህ ዛሬ አብርሽ ትዕግስቱ አልቆ ሩታን ከቤት አስወጥቷታል ማለት ነው። እንግዲህ ዳኒ ሩታን ሰዎች ቀጥሮ ሲከታተላት ነበር። የት እንደምትገባ፣ የት እንደምትወጣ፣ ምን እንደምታደርግ፣ አብርሽ ምን ሰዓት ቤት እንደሚገኝ እንደማይገኝ ሰዎች ሲከታተሏት ነበርና በድፍረት አበባ ገዝቶ ቤቷ ድረስ ሄዶ እንግዲህ አብርሽ በድንገት ሲመጣ ዳኒ ቤት ውስጥ ከሩታ ጋር ሲያገኘው በጣም ተናዶ ዳኒንም ሩታንም አስወጥታቸዋል ማለት ነው። እና በጣም ነው ያዘንሁትኝ። ማለት ምን አይነት ድፍረት ነው? አንዲት ባለትዳርን ሴት ሰው ቀጥሮ እንዲከታተሏት ማድረግ፣ የት ነው የምትወጣው? የት ነው የምትገባው? ምንድን ነው የምታደርገው? አብርሽስ ምን ሰዓት ቤቱ አለ? ምን ሰዓት ነው ከቤት የሚወጣው? የሚለውን ነገር እንዲከታተሏት ማድረግ ምን ማለት ነው? የምን ድፍረት ነው? በእርግጥ ከዚህ በፊትም ተናግሯል። እኔ የምፈልገው ሩታን ነው ማለት አብርሽና ሩታ እንዲጣሉ ፍላጎት አለው። የድሮ ሀሳቡን ወይንም ደግሞ ከ4 ዓመት በፊት ያሳለፉትን ነገር እንግዲህ አስቀምጦ መረጃ ላውጣ እያለ ሲፎክር ነበር። አሁን ግን አይኑን በጨው ጥብ አድርጎ ትልቅ አበባ ገዝቶ ቤታቸው ድረስ ሄዶ ቀይ አበባ እንግዲህ ሩታን እባክሽ ተቀበኝ። ምን ማለት ነው? ምን ውሽማ ልትሆን ነው ወይንስ ምን መሆን አምሮህ ነው አንተ? እንግዲህ አብርሽና ሩታ እንደተጋቡ፣ ቀለበት እንዳደረጉ፣ ሰርጋቸውን ደግሞ በይፋ ከ2 ወር በኋላ እንደሚያደርጉ ሁላችንም እናውቃለን። እና ጥፋቱ ሩታ ጋር ነው ብለን ነበር። ዳኒም ደግሞ በጣም አብዝቶታል። ለምን እዚህ ጋር ሩታ ቁልፉ አለሽ፣ በቁልፉ መቆለፍ ትችላለሽ። ዳኒን እስከ መጨረሻ አሳፍረሽ ለአብርሽ ያለውን ነገር ግልጽ አድርገሽ ተናግረሽ ዳኒን ከህይወታችሁ ማስወጣት ስትችይ አንቺ ራስሽ ቀስ እያልሽ ማለት በቃ በደንብ አስረዳት አልቻልሽም። ዳኒን ከህይወትሽ ሙሉ በሙሉ clean አድርገሽ ማስወጣት አልቻልሽም። ያ ነገር ደግሞ ዳኒ የልብ ልብ እንዲሰማው አድርጎት እቤትሽ ድረስ መጣ። ምን አይነት ስሜት ይሰማዋል አብርሽ? እውነት ታግሷል። እውነት በጣም ያሳዝነኝ። ይሄን ሳምንቱ ሙሉ በመካከላቸው ብዙ ነገር ተፈጥሯል። ያን የተፈጠረውን ሁሉ በትዕግስት እየጠበቀ ነበር። ለምን? ሩታን ስለሚወዳት፣ ስለሚያከብራት፣ ማጣት ስለማይፈልግ ማለት እሷ ታስረዳኛለች ብሎ ጠበቀ። ምንም የማስረዳ ነገር የለም፣ በመካከላችን ምንም አልተፈጠረም፣ ጓደኛሞች ነበርን፣ just እንደ ማንኛውም ጓደኛ ብላ መልሳ ለአብርሽ ምንም ሳታስረዳው ቀርታለች። በዚህም ተናዶ እንግዲህ ዳኒን ለመጠየቅ በሞከረበት ሰዓት እኔና ሩታ በጣም best ጓደኞች ነን ብቻ ሳይሆን የድሮ ex ኤ ናት አይነት ነው ዳኒ እየተናገረ ያለው። ምንም አይነት ሚስጥር አንደባበቅም፣ ብዙ ጊዜ እናሳልፋለን፣ ጊዜ እንሰጣጣለን። እሷም በጣም ትወደኝ ነበር፣ እኔም በጣም እወዳታለሁ ብሎ ሌላ መናገር የሌለበትን ነገር ነው እንግዲህ ለአብርሽ የነገረው። ከዛ ተናዶ ትቶ ነው የሄደም። ይሄም እሺ ይሁን ብሎ ዳኒን ነው አይንህን ማየት አልፈልግም ብሎ ትቶት የሄደው። አሁን ደግሞ ቤት ድረስ ዳኒ ሲሄድ ሩታ በቃ ይዞ ነው ያስወጣትኝ። እንዴት ነው ድሮ እንደዛ እንዳልተንከባከባት፣ እንደዛ በቃ ሩታ ጣፋጭ ናት ብሎ እንዳልተናገረ ያህል እጇን ጎትቶ ከቤት አስወጥቷታል ማለት ነው። ሩታ በቢጃማ ሆናና ሩታም ጥፋት አለብሽ፣ በሩን መዝጋት ነበረብሽ፣ ዳኒን ማስገባት አልነበረብሽ። ቤት ውስጥ ከገባ በኋላ በእርግጥ ሩታ ብዙ ነገር ብላለች፣ ተማጽነዋለች። ዳኒን በምትወደው በእግዚአብሔር የአብርሃም መምጫ ደርሷል፣ የአብርሽ መምጫ ደርሷል እያለች ብዙ ተማጽነው ነበር። ዳኒ ግን መስማት አልፈለገም። በቃ ሩታ ከአብርሽ ጋር ያለሽ ነገር ትክክል አይደለም፣ ጥሩ አይደለም፣ ደስተኛ አይደለሽም፣ በህይወትሽ ደስተኛ ማድረግሽ እኔ ነኝ ማለት የሚሰቀሉ ፎቶዎች ወይንም ደግሞ ቪዲዮ ላይ የምታሳዩቸው ሁሉ ነገሮች የውሸት ናቸው፣ ደስታሽ ከኔ ጋር ነው ብሎ የበለጠ እሷን ሊያግባባት ነው የሞከረው። እኔ እዚህ ጋር ያው የመጀመሪያ ፊት የሰጠችው ሩታ እንደሆነች አውቃለሁ። ግን ዳኒ ደግሞ ምን አይነት ድፍረት ይሉታል፣ አበባ ይዞ ባለቤቷ ቤት መሄድ ምን ምን የሚባል ነው እውነት? እኔ በጣም ነው የደነገጡት፣ በጣም ነው ያፈርሁትኝ። እውነት ከአንድ ሰው የማይጠበቅ ማለት ምን በቃ እኔ ሳይ ቪዲዮን በጣም ደነገጡኝ። አብርሽ ሩታን ከማሳጣቱ በላይ የዳኒ ድፍረት ምን የሚባል ድፍረት ነው? አይነን በጨው አጥበህ ጽጌን የታረካትኝ ሩታን ለማግኘት ስትል ነው። ምን አይነት የሚያሳፍር ድርጊት ነው እያደረግ ያለውኝ? እና እንግዲህ ዳኒ በጣም አዝኖ እያለቀሰ እኔ ሩታ ደስተኛ እንድትሆን ፈልጌ እንጂ ከቤት እንዲያስወጣት ሀሳቡ አልነበረኝም። አብርሽ ስለማይወዳት ነው ከቤት የሚያስወጣት። አሁንም ድርቅ ያለ የሆነ አሚር ውስጥ ዳኒ ድርቅ ያለ ነገር አለ ያልተረዳው፣ ለራሱ ራሱ ያልተረዳው እውነት ማለት አንድ ነገር ላይ ችክ ብሎ እንግዲህ ሩታ ራሷ ናት ለአብርሽ ሄዳ አፈቅርሃለሁ እወድሃለሁ ብላ የፍቅር ጥያቄ የጠየቀች ሁላችንም እንደምናውቀው ማለት ነው። እና ባትወደው ኖሮ፣ ከእሱ ጋር ደስተኛ ባትሆን ኖሮ እንዴት ነው አብርሽን ሄዳ አፈቅርሃለሁ ብላ ሴት ሆና እዛውም ደግሞ ትጠይቅ ነበር በ social media ላይ? እንግዲህ ሴቶች ክብራችን ያው ወንድ ዝቅ ብሎ ተንበርክኮ ወይ አፈቅርሻለሁ ወይ ታገብኛለሽ ብሎ ሲጠይቅ ያ ነገር ነው ክብራችን። ያን ነገር ትታ እሷ በ social media ላይም እንደዚሁም ደግሞ አብርሽን አፈቅርሃለሁ ብላ ግልጽ አድርጋ ተናግራ እንዴት ትሄድ ነበር እሱ ጋር?
የማትወደው ቢሆን። ሲቀጥል ደግሞ ሰርጋቸውን እየተጠባበቁ ያሉ ሰዎች ጋር እንግዲህ ደስተኛ አይደለሽም፣ እሱ ከሱ ጋር የምታደርጓቸው ነገሮች ሙሉ ነገሮች የውሸት ናቸው እያልክ ድርቅ ማለት እኔ አግባብ ነው ብዬ አላስብም፣ እንደ ማንኛውም ሰው ማለት ነው። እና ሩታ እንግዲህ የቪዲዮ የተቀረጸው አለፍላጎቴ ስለሆነ ክስ መሰርታለሁ ብላለች። ግን ከክሱ መጀመሪያ ህይወት ይቀድማልና ህይወቷ መስቀልቅሉ ወጥቷል ማለት ነው። በሚያሳዝን ሁኔታ እኛ ታርቀው አንድ ላይ ደስተኛ ሆነው ይመጣሉ ብለን ስንጠብቅ ጭራሽ ምስቅልቅሉ ወጥቷል ማለት ነው። እኔ በጣም ነው ያዘንኩት ከሚባለው በላይ። እንግዲህ ሰዎችም አብርሽ ጋር ማነው ዳኒ ጋር ያለ መረጃ በጣም ከባድ እንደሆነ በውስጥ አንዳንድ ሰዎች እየነገሩን ይገኛሉ። ግን እኔ ማውጣት አልፈልግም ሴት ስለሆንሁኝ ነገ ደግሞ በእኔ ቢደርስስ የሚለው ነገር ስላለ ያን ነገር ማውጣት አልቻልኩም፣ አልፈልግም። እኔ ግን በጣም አዝኛለሁ። ሩታና አብርሽ ያን ሁሉ ችግር ያን ሁሉ ውጣ ውረድ አልፈው መጥተው ዛሬ በእንደዚህ ሁኔታ ላይ ህይወታቸው ምስቅልቅሉ ሲወጣ በጣም አዝኛለሁኝ። ትናንትም ተናግሯል እንግዲህ አብርሽ ማለት ግልጹን ንገሩኝ እኔ እንድወስን ያለው አንተና ሩታ የምር መካከላችሁ የሆነ ነገር ካለ ሩታ ልክ ዳኒ እንደሚለው አካሏ አብርሽ ጋር ልቧ ሌላ ጋር ከሆነ እንድንለያይ ነው፣ አጭር አማርኛ ማለት ነው። እንደወስን ያለው እንድንለያይ ነው እና ያው ዳኒ ያን ነበር የሚፈልገው ዛሬ ተሳክቶለታል። እንግዲህ አብርሽ ከልቡም ከቤቱም ዛሬ ሩታን አስወጥቷታል። ነገር ግን ይታረቃሉ፣ ይመለሳሉ። ትልልቅ ሽማግሌዎች የሩታንና የአብርሽን ነገር መያዝ አለባቸው ብዬ አስባለሁ። ሩታም ደግሞ ለሌላ ጊዜሽ ማለት ባሌ ነው ብለሽ ከምታስቢው ሰው ባትደብቂ፣ ነገሮችን ባታለባብሽ፣ ባሸፋፍኛቸው መልካም ናቸው። ይሄ ያለፈ ታሪክ እኮ ነው። እዚህ ደረጃ የማያደርስ ነገር ነው እዚህ ደረጃ ያደረሳቸው። ማለት ነገሮችን ግልጽ አድርገሽ መናገር ሲጠበቅብሽ ከባድ ችግር ውስጥ መግባት ማለት ምን ማለት ነው? እና ዳኔም ወዶ አይደለም። አንደኛ እንግዲህ ያው አንድ ሰው የጣሉበትን ነገር ሲያነሱበት ሌላ ሰው ሲያነሳበት አይወድም። ሁለተኛ ነገር ደግሞ የሩታ ዝምታ እሱ ልክ እንደሚያስበው ነው የመጣላት ሀሳቡ። ልክ ሩታ ከአብርሽ ጋር ደስተኛ እንዳልሆነች አካሏ እንጂ ልቧ ዳኒ ጋር እንደሆነ እንደዛ ነው እያሰበ ያለው። ለምን የእሷ ዝምታ ነው ይህን ሁሉ እንዲያስብ የሚያደርጋቸው። ማንኛውም ወንድ ቢሆን የሴት ልጅ ፊቷ ነው የሚያየው። ፊቷ ላይ ኮስተር ብላ ነገሮችን በአጭር መቋጨትም ትችላለች፣ ነገሩ እንዲሰፋ ማድረግ ትችላለች። እና ያ ነገር ነው ሩታን የረበሻት ወይንም ደግሞ ዳኒን የልብ ልብ እንዲሰማው ያደረገውና እኔ በጣም እያሳዘነኝ ያለው አብርሽ ነውኝና እንግዲህ አብርሽ ሀሳቡን ቀይሮ ሩታን ይመልሳታል ብዬ ተስፋ አረጋለሁኝ። እንግዲህ አበባውንም ዳኔንም ሩታንም ከቤቱ አስወጥቶ አባሯቸዋል ማለት ነው። በጣም ነው ማዝነው እውነት ለመናገር ያ ሁሉ መስዋዕት የተከፈለለት ፍቅር በአጭር ጊዜ ወይንም ደግሞ በአንድ ሳምንት ውስጥ እንደዚህ ይሆናል ብሎ ማሰብ ለማንኛውም ሰው ቢሆን ይከብዳል እውነት ለመናገር። እና የዛሬው በጣም አስደንጋጭም በጣም ከባድም ነው። እንግዲህ ሩታ በዚህ ሰዓት የት እንደምትሄድ ፈጣሪ ይወቀው። ቤተሰብ ሲያይ ደግሞ ምን አይነት ስሜት እንደሚሰማ እውነት ሰርጋቸውን ለመደገስ ወይንም ደግሞ ሰርጋቸው ላይ ለመታደም እየተጠባበቁ ያሉት ጓደኞች ራሱ እዚህ መሀል ገብተው ማስታረቅ አለባቸው ብዬ ነው ማስበው። ምን አይነት ስሜት እንደሚሰማ ለማንኛውም ሰው ቢሆን ከባድ ነው ብዬ የማስበው። ለማንም ቤተሰቦች በጣም ከልቤ ነው ያዘንኩት።